ጠቅላይ ሚኒስትር አብይ አህመድ ምግቤን ከጓሮዬ በሚል መርሃ ግብር ያስጀመሩት የጓሮ አትክልት ልማት በተለያዩ ተቋማት ተጠናክሮ ቀጥሏል። ጠቅላይ ሚኒስትሩ ኤምባሲዎች፣ የትምህርት ተቋማት፣ የመንግስት አገልግሎት ሰጪ መስሪያ ቤቶች፣ የሃይማኖት ተቋማትና ሌሎችም ተቋማት በግቢያቸው ባሉ ክፍት ቦታዎች የጓሮ አትክልት እንዲያለሙ ጥሪ ማቅረባቸው ይታወቃል። የእስራኤል ኤምባሲም ጥሪውን ተከትሎ በግቢው የሚገኙ ክፍት ኮረብታማ ስፍራዎችን በተለያዩ የጓሮ አትክልት እያለማ ይገኛል። በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ ለኢዜአ እንደገለጹት ለረጅም ጊዜ የሚያገለግሉ የፍራፍሬ ተክሎች፣ በየጊዜው ለምግብነት የሚውሉ አትክልትና ፍራፍሬዎችን በግቢ ውስጥ እየለሙ ነው። በኤምባሲው ቅጥር ግቢ ብርቱካን፣ ማንጎ፣ አቮካዶ፣ ሎሚ፣ ድንች፣ ቃሪያ፣ በቆሎና ሌሎችንም የግብርና ውጤቶች በማልማት ላይ ነን ብለዋል። በመሆኑም እያንዳንዱ ኢትዮጵያዊ ግቢውንና አካባቢውን በማልማት አንድም በምግብ ራስን መቻል፣ በሌላ በኩልም አረንጓዴና ውብ አካባቢን መፍጠር ይቻላል ነው ያሉት። በእስራኤል የከተማ ግብርናና የጓሮ አትክልት ልማት ተዘውታሪ ተግባር መሆኑን ገልጸው ኤምባሲው የሀገረ እስራኤልን ልምድ ከጠቅላይ ሚኒስትር አብይ አህመድ ጥሪ ጋር በማጣጣም እየተገበረ ነው ብለዋል።
ማሽላ፣ በቆሎ ማለት ነው። በርበሬዎች፣ ቃሪያ፣ ድንች አለ። እዛ ጋ የምታዩት ድንች አለ። ከዚህ ደግሞ የሚሸተቱ ነገሮች እንደ ጤናዳም፣ እንደ ነጭሬ የተለያዩ አሁን ስለ እንትን ስላልናቸው የሚወጡበትና የሚያድጉበት እንትን ስለሆነ ጥቅል ጎመን አለ። በክረምት የሚበቅሉ አሉ፣ በበጋ የሚበቅሉ አሉ። እነሱንም እያደረግን ይሄ በእርግጥ ከልምድ እንዲሆን በሚል እና የጠቅላይ ሚኒስተሩን ሀሳብ በመቀበል በእኛም በእስራኤልም ይሄ በጣም በሰፊው የሚሰራበት ስለሆነ ከልምድም አንጻር እያመጣ ነው ስለሆነ በጣም እናመሰግናለን። ይሄንንም ደግሞ ሌሎቹ ኤምባሲዎች በየቦታቸው በየአካባቢያቸው ይህን ልማት ቢያደርጉ ጥሩ ነው።
የኢፌዴሪ የሰላም ሚኒስትር ብናልፍ አንዱዓለም ሁሉም ዜጎች መንግስታዊና መንግስታዊ ያልሆኑ ተቋማት አካባቢያቸውን፣ የመኖሪያና የመስሪያ ቦታቸውን በምግብ ተክሎች እንዲያለሙ ታቅዶ እየተሰራ ነው ብለዋል። የእስራኤል ኤምባሲም ሀገራዊ ጥሪውን ተከትሎ በአርአያነት የሚጠቀስ ተግባር እያከናወነ መሆኑንም ጠቅሰዋል። በቀጣይ ትምህርት ቤቶችን ጨምሮ ሰፋፊ ግቢ ያላቸው ተቋማትም ለጓሮ አትክልት ልማት ትኩረት በመስጠት የተጀመረውን ሀገራዊ ግብ ማሳካት እንደሚያስፈልግ ጠቁመዋል። ኢትዮጵያውያን በጋራ በልማቱ ላይ ከተረባረቡ የምግብ ዋስትናን ማረጋገጥ እንደሚችሉም ነው የገለጹት።
የእስራኤል ኤምባሲ የዚህ አካል ሆኖ እንደዚህ አይነት በጣም ያማረ የአትክልትና የፍራፍሬ በጣም የተለያዩ አይነት ማለት ነው። እዚህ እንዳየነው ከሞላ ጎደል የሌላቸው አትክልት የለም ማለት ይቻላል እና በጣም ባሪያነት የሚጠቀስ ትልቅ ምሳሌ ነው ብዬ አስባለሁ። ሌሎችም ይሄንን ተሞክሮ ወስደው በደንብ ቢሰሩበት ጥሩ ነው ብዬ አስባለሁ። ይህን አስፋፍተን አጠናክረን በሁሉም ተቋሞቻችን ላይ ብናደርገው በየመኖሪያ ቤታችን ያለው ግቢ ያለው ሰው፣ የጓሮ እንትን ያለው ሰው፣ ሁሉም ሰው ይህንን እንትን ቢያደርገው ትልቅ አቅም ይሆናል። ምግብ ዋስትናንም ከማረጋገጥ አኳያ በተለይ አትክልቶች እና fresh የሆኑ ፍራፍሬዎችን እንደዚህ ዜጎች እየተመገቡ እንትን ለማድረግ ትልቅ ፕሮግራም ነው።
ምግብን ከጓሮ በማምረት በመዲናዋ ለሚገኙ አቅመ ደካሞች ድጋፍ በማድረግ ማህበራዊ ኃላፊነትን ለመወጣትም ያስችላል ተብሏል።